አይዞህ።
ያንን ነው ማጣት የማያደርግ ነገር የለም። የሟላልኝ ልጄ ከአጠገቤ እንዲርቅ አልፈልግም። የጦት መቼም ይበትናል። ይሄ ሁሉ ይመጣል፣ ስራ ይመጣል፣ ይፈትናል። ፈተና ከዚህ ፈተና ብቻ ያብታል።
አያልቅሱ፣ አያልቅሱ። በቃ እኔ አለሁ። ካሁን በኋላ ያልኩት ሁሉ አሟላለሁ። አያልቅሱ።
እሺ።
ሰላም ሰላም፣ ደራሽ ወገን የዩቲዩብ ቻናል ቤተሰቦች፣ ባለፈው እንደሚታዩ አንድ በጣም የተቸገሩ ሰዎችን፣ በጎዳና ውስጥ የሚኖሩትን፣ ረጅም ዓመታት ጎዳና ውስጥ እንዲህ የሚኖሩትን ወደ አገር ቤት ባለፈው ሸኝተን፣ በእናንተ እገዛ ወደ አገር ቤት ሸኝተን ነበረን። እነዚህን ሰዎች እንደሚታዩ ከዚህ በፊት ጎዳና ላይ ያነሳናቸው ሰዎች ናቸው። እንደዚህ አይነት ሰዎች አሁንም በጎዳና ውስጥ አሉ። እንደዚህ አይነት ሰዎች አሁንም እዛ አካባቢ ላይ አሉ ተብሎ ጥቆማ ተደርጎ ሰዎች እንዲሁም ደራሽ ለወገን በሚለው በቻናላችን ላይ ባለው ስልክ ቁጥር ተጠቅሞ ዛሬም ደውሎ ጥቆማ አድርጎ እነዚህን ሰዎችን ለማየት የሄድኩ ነው። ስራው እኔ አይደለም፣ ስራውን በእኛ ጎን ሆናቸው የሚሰሩ ደጋግ ኢትዮጵያውያንም እንዲሁም ኤርትራውያንም ለማመስገን ወዳለሁ። እግዚአብሔር ይባርካችሁ፣ ተባረኩ። ዛሬም እንደዚህ አይነት ሰዎች አሉ ተብሎ በዩቲዩብ ቻናል ላይ ባለው ስልክ ቁጥር ሰዎች ተጠቅሞ ዛሬም ጥቆማ አድርጎ እነዚህን ሰዎች ለማየት ወደ እነሱ የሄድኩ ነው። እስኪ ኑ አብረን ሄደን እንይ። ሰላም ነው?
እንዴት ነው?
ቁጭ በል፣ ቁጭ በል። ሁሉ ሰላም?
ሰላም ነው አባቴ። እንዴት ነዎት?
ደህና ነሽ?
ሰላም ነው።
ሁሉ ሰላም?
ሰላም።
እንዴት ናችሁ?
አለን አባቴ።
ሰላም ነው?
ሰላም ነው።
ሁሉ ሰላም?
ሰላም ነው አባዬ።
ባለፈው እዚህ አካባቢ ላይ የተወሰኑ ሰዎችን አግዤ ነበረ። ያን ያዩ ሰዎች እንደዚህ አይነት ሰዎች አሁንም በጣም በሚያሳዝን ሁኔታ አሉ ብዬ አንዳንድ ሰዎች ጥቆማ አድርጎ ነው ወደ እርሶ የመጣሁት። እንዴት ነው፣ እዚሁ ነው የሚኖሩ?
እዚህ ነው የሚኖረው። እዚህ ነኝ የሚኖረው። ያው ከልጆች ጋር፣ አራት ልጆች ያሉኝ።
አራት ልጆች አሉ።
አዎ፣ ከነሱ ጋር በቃ ቢያንስ ጎዳና ላይ ከወጣሁ ማለት ነው ወደ 15 ዓመቴ ነው።
15 ዓመት ነው።
አዎ፣ አሁን በዚህ ቦታ ላይ ወደ ጊዮርጊስ ወደዚህ ከተጠጋሁት በኋላ 6 ዓመት ሙሉ ዝናብና ፀሐይ ሲወርድብኝ ጎርፍ ከስሬ እየተንጋለለ እየጠረኩኝ እየተነሳሁት በዚህ ህይወት ነው። በዚህ በቅርብ ነው አሁን ወደዚህ ቤተክርስቲያን እቺ ጎጆ ትርፍ ናት ብዬ እነሱ ለምኜው ወደዚህ ያስጠጉኝ ልጆቼን አይቶት።
እዚህ ውስጥ ነው የሚያድረው?
እዚህ ውስጥ ነኝ የሚያድረው ከልጆቼ ጋር ማለት ነው።
ስንት ልጆች ጋር?
አራት ልጆች ጋር።
አራት ልጆች ጋር እዚህ ውስጥ ነው?
አዎ፣ እዚች ቦታ በዚች ቤት ውስጥ።
ባለቤቶት የት ነች?
እሷ ናት።
Okay፣ እሷ ነች?
አዎ፣ የልጅ እናት እሷ ናት። እና ከእሷ ጋር ብዙ ሰቆቃ ኑሮ አይተናል። በዚህ በምታዩ ሰዓት በእድሜያችን በልጆቼ ተንከራትቼ የትም ዞሬ መጀመሪያ መከላከያ ነበርኩኝ። ከዛ 6 ዓመት ሙሉ አገልግዬ።
መከላከያ ነበር?
አዎ፣ መከላከያ ነበርኩኝ። ከዛ 6 ዓመት እዛ አገልግዬ በፍቃድ መጣሁና እዚህ ቀረሁት። ከቀረሁት በኋላ ወደ ቤተሰብ እንዳልመለስ ማንም አያስጠጋኝም።
የተወለዱ አገር የት ነው?
ባሌ ነው።
ባሌ ነው።
አዎ። ከዛ ወደዛ
መከላከያ ሄደው ለመንግስት ካገለገሉ በኋላ ወደ አገር ቤት ሲመለሱ እንዴት ነው?
አዎ። ስመለስ መሬትም የለም ምንም የለም አሉኝ። ከዛ ተናድጄ በቃ እንደ ራሴ ፈጣሪ እንዳኖረኝ ይኖራሉ ብዬ ወጣሁኝ። ወጥቼ እንደምታዩኝ አሁን ጎዳና ኑሮ ላይ ነው ያለሁት። በዚህ ምክንያት ያው ማንም አጋዥ የለኝም። ፈጣሪ መቼም ይሄን እዚህ ጻድቃን ክርስቲያን እድሜ ያቆይልን። ልጆቼንም ከሚያገኙት ከሚበሉት እያጎረሱን፣ ከሚለብሱት ቲሸርት ሁለት ካላቸው አንዱን እየሰጡን በዚህ ነው የሚኖሩን።
ሰው ሰው ነው የረዳ እንደዚህ።
እየረዳን። አዎ፣ ቤተ ክርስቲያን ያው እነዚህ ክርስቲያን ማለት ነው፣ ኦርቶዶክስ ማለት ነው። በእነሱ ኃይል ነው ያለ ነው። ሌላው የሚቀጥለውን ፈጣሪ ያውቃል ህይወት።
እኔ ባለፈው እንደዚህ ወደ አገር ቤት የሚሄዱትን አንዳንድ ሰዎችን አገር ቤት ሸኝቼ ነበረ። እንዲሁ አልብሼ እንደዚህ እንደ እናንተ አይነት እዚህ ውስጥ የረጅም ዓመት 15 ዓመት የኖሩ ሰዎች የተወሰነ ሰዎች ነበሩ።
ነበሩ።
ዛሬ ላይ ደግሞ እንደዚህ አይነት አሁንም አሉ ብሎ ሰዎችን ጥቆማ ሲያደርጉ በዚህ አካባቢን ስለሚያልፍ ስለማያችሁ ዛሬ ላይ እስኪ እናንተንም ልጠይቅ፣ ህይወታችሁን፣ ልጆቻችሁ የተማሩ ነው?
አዎ፣ አንዱ ከአራቱ አንዱ እንዲሁ ከጎዳና አንስቶት ድርጅት እነዚህ በጎ አድራጎት እነሱ አሁን እያስተማሩልኝ ነው። ሶስቱ እኔ ጋ ነው።
ትልቁ ደግሞ 18 እድሜ ነው። የፈለገው ነገር መስራት ይችላል። ራሱን ማሻሻል ይችላል። ግን እጦት ምንም የምታደርገው ነገር የለም። ለእጦት ስናጣ ከእጦት አንጻር ነው እዚህ ልንወድቅ የቻልነው።
አሁን እሷም እንደ ማያት በጣም ወጣት ነች።
ኧረ ወጣት ናት።
የእርሷም ስራ ማጣት ነው እንጂ ስራ መስራት ስራ ቢኖር የሚችሉ ሰዎች ናቸው።
ይችላሉኝ።
እኔ አሁን በምን መልኩ እርሶን ባግዝ እሷንም እርሶንም እኔ ሳይሆን በእኔ ጀርባ ሆኖ አንዳንድ ደጋግ ኢትዮጵያውያን እንዲህ የተቸገሩ ሰዎችን እንዲህ ጎዳና ውስጥ ያሉትን አባቶችን እናቶችን የረዱ ያሉ ደጋግ ኢትዮጵያውያን እንዲሁም አሉ። ስለዚህ አሁን እርሶን በምን መልኩ ባግዝ ደስ ይሎታል? በምን መልኩ ብናግዝ ነው አሁን የሚያስደስተውት ከዚህ ህይወት መውጣት የሚችሉ?
አዎ፣ ሰርቼ የስራ ማክስ ከሰጡኝ እኔ አሁን ቢያንስ አሁን በአቅሜ መስራት የሚፈልገው አህያ ጋሪ ቢገዛልኝ፣ ቤት ተከራይ አግኝቼ ቤት ቢከራይልኝ እኔ አህያ ጋሪ እሰራዋለሁኝ። እሷም ደግሞ ገበያ ላይ ድንች፣ ሽንኩርት ምናምን ትቸረችረዋለች።
እርሷ አህያ ጋሪ ቢገዛ ይሰራሉ።
ይሰራሉ።
እሷ ደግሞ ሽንኩርት ምናምን ገበያ ላይ መነገድ ትችላለች።
ትችላለች። እጦት ነው። ይሄን በዚህ እዚህ ጋር ላደረግል የቻለው እጦት ነው እንጂ መስራት ይችላል።
ቤት ውስጥ የምታድሩት ቤት አሁን የምትኖሩበት ቤት ይሄ ነው።
ይሄ ነው።
ከልጆች ጋር አንድ ላይ የሚተኙ። እስኪ ቤቱን እንይ።
እዚች ውስጥ ነው የምናድረው አባቴ።
ልግባ?
ግባ፣ ችግር የለውም አባቴ፣ ግባ ግባ አባቴ፣ ቁጭ ብለህ እዚች ላይ።
ከአራቱ ልጆች ጋር የሚያድሩበት ቤት ይኸው እንደሚታዩ።
እዚህ ነው
አንዱ ልጁ ስንት ዓመት ነው ያሉ?
18።
አንዱስ?
10፣ 12።
Okay።
አንዱ ሴቷ ደግሞ 10፣ ትንሹ ደግሞ አሁን 6 ዓመት ነው።
18 ዓመት፣ 10 ዓመት እንዲሁም ደግሞ 12 ዓመት፣ 6 ዓመት ልጆች አሉ።
6 ዓመት።
እዚህ ውስጥ ነው የሚያድሩ። ቤቷ እንደሚታዩ ይሄ ነው።
ይሄ ነው።
ምንም አይነት ነገር የለም። እዚህ ውስጥ ነው የሚተኙ፣ እዚህ ውስጥ ነው የሚያድሩ።
ይሄን ነው የምናጥፈው።
እባካችሁ ደጋግ ኢትዮጵያውያንን ከዚህ በፊት ብዙ ቪዲዮዎችን ሰርቻለሁ። ብዙ እናቶችን ብዙ አባቶችን ከዚህ በፊት አግዣለሁ። በእውነት ይሄ ለኔ መጨረሻ መጀመሪያም ሊሆን ይችላል። እባካችሁ ባላችሁት አቅም ባላችሁት ነገር እንድትረዱ እንድታግዙ ስል እነዚህን ሰዎች ከዚህ ህይወት ከዚህ ነገር አህያ ጋሪ ብትገዙ እንዲሁም እሷ ሽንኩርት ቲማቲም ገበያ ላይ ብትነግድ ትሰራለች። እኔም ማጣት ነው እዚህ ጋር 15 ዓመት ያህል እንደዚህ አይነት ህይወት ውስጥ መኖር የቻልኩት ያሉ ነው ያሉት። እባካችሁ በቻላችሁት አቅም እነዚህን ሰዎች እንድትረዱ እንድታግዙ ስል ይኸው በፈጣሪ ስም በትህትና ይጠይቃችኋለሁ። ቤቱን አይቻለሁ። በጣም የሚያሳዝን ሁኔታ ነው ያሉት። በጣም እንደዚህ አይነት ስራ እንዳሉ ሽንኩርት፣ ቲማቲም ቢነግዱ መስራት ትችላለች ብሎ እሱ ነው የነገረኝ። ትችያለሽ አይደል?
ትችላለች።
እስኪ እና ስራ ብን ትሰራለሽ ብለህ።
Hojii wayii sii kenna, hojii wayii sii uumneetiin jenna, hojii hojjechuu dandeettaa si jedhaa.
Hin hojjedha. Hin hojjedha.
ምን ምን መስራት ትችላለሽ? አሁን
Maal fa'aa wanti hojjechuu barbaaddu, fedhii kan kee maali? Gabaa keessatti wanti charachartu maali? Maal maal sii goona? Maali si gargaara jedhaan? Maali si gargaara? Fedhii kan kee maali? Gabaa kan gurgurtu wanti gargaarsa sii goonu maali jedhaan?
Dinnichaallee yoo ta'e, shunkurtiillee yoo ta'e, qaaraa fa'aallee yoo ta'e hin gurgura.
ቃራ፣ ሽንኩርት፣ ድንችንም መሽጠት ይችላሉ፣ መቸርቸር ይችላሉ።
ቲማቲም።
ስራ በማጣቷ ነው እንጂ።
ስራ ብር ማጣት ነው እንጂ ስራ መስራት ይችላለሁ ብላለች። ስለዚህ እቺን እህት እንደሚታዩ እባካችሁ እነዚህን ሰዎች በቅርብ ጊዜ ባለፈው ሰዎችን እንዳስደሰታችሁ፣ ሰዎችን ባለፈው እንደረዳችሁ እነዚህን ሰዎች እንድትረዱ እንድታግዙ ስል በፈጣሪ ስም በትህትና ይጠይቃችኋለሁ። አሁን ዋናው የሚያስፈልገኝ ሰው ቤት ተከራይቶ ቢሰጠኝና አህያ ጋሪ ገዝቶ ቢሰጠኝ እየኖርኩኝ አህያው ጋሪን የሰራውኝ ልጆቼ ጋር ካሁን በኋላ ደህና ህይወት መኖር ይችላሉ ብለዋሉ። ቤት ተከራይተን እና እንሰጣለን። አህያ ጋሪ ያሉትንም ገዝተን እንሰጣለን። ስራ ለእሷ ያሉትንም ስራው እናስጀምራለን። ያሉትን ሁሉ እናሟላለን። ከዚህ ህይወት እናወጣለን። ከዚህ ስራ እናወጣለን። እንዲሁም ደጋግ ኢትዮጵያውያንን እነዚህ ሰዎችን እንደሚታዩ አሁን ብዙ ጊዜ አውርቻለሁ። አራት ልጆች አሉ። ልጆቻቸው ጋር እዚች ውስጥ ነው የሚያድሩ። ቤቱ ይኸው እንደሚታዩ ይሄ ነው። ምንም አይነት የለም።
እዚህ ውስጥ ነው ያደሩ ያሉ፣ እዚህ ውስጥ ነው የኖሩ ያሉ። ምንም ይኸው መንገድ ዳር ነው። ይኸው የምታዩ ይሄ መንገድ ነው። መንገድ ዳር ላይ ሸራ ተነጥፎ ነው ሸራ ላይ የተኙ ያሉ። ምንም አይነት ነገር የለም። እዚህ ውስጥ ነው ያደሩ ያሉ። እባካችሁ ባላችሁበት አቅም ባላችሁ ነገር እንድታግዙ ስል በፈጣሪ ስም፣ በፈጣሪ ስም በትህትና እጠይቃችኋለሁ። እነዚህን ሰዎችን ያገዛችሁ ከእግዚአብሔር ታገኛላችሁ። መልካም ስራ ለራሳችሁ ነው። መልካም ስንሰራ፣ መልካም ነገር ስናደርግ መልካም ስራ ለራሴ ነው። መልካም ስራ ከኛ ጋር የሚሰሩ ደጋግ ኢትዮጵያውያን እነዚህን ሰዎች እንድትረዱ እንድታግዙ ስል በፈጣሪ ስም አሁንም በትህትና እጠይቃችኋለሁ እና ሁሉንም እናሟላለን። ልጆች አሁን ልጆች ወዴት ሄዱ?
አሁን ወደ አቦስቶ ነው፣ ሶፍት ምናምን ነው የሚያዞሩት። ሳንቲም ምናምን ካገኙ ያንን ሳንቲም አጠራቅሞ ሶፍት፣ ማስቲካ፣ ከረሜላ ምናምን አዞራሉ።
ሶፍትና ማስቲካ መንገድ ላይ ያዞራሉ። በቃ እነሱንም ከዚህ በፊት ወጣት አንዳንድ ልጆችን እንደዚህ earphone፣ ቻርጀሮችን፣ የተለያየ ነገሮችን እንዲሸጡ ብዬ ብዙ ወጣቶችን ስራ ከዚህ በፊት አስጀምሬ ነበረ። እነሱንም እንደዛ አይነት ስራ አስጀምራለሁ። እነሱም እንደዛ አይነት ስራ ያዞሩ እንዲሸጡ አደርጋለሁ።
እሺ፣ ፈጣሪ ይርዳክ።
ምንም ችግር የለም።
እሺ አባቴ።
እኔ አሁን እንደዚህ አይነት ሰዎች ሲነግሩኝ ዛሬ እናንተን እንደዚህ አይቼ የሚቀጥለው ቀን መጥቼ ከዚህ ህይወት ለማውጣት ብዬ ነው የመጣሁት። ነገም ይሁን ተነገ ወዲያም ሊሆን ይችላል። ሰዎች ሲያግዙና ሰዎች ሲረዱ እኔ ጋም ትንሽ ገንዘብ አለ። ሰዎች ደግሞ እሱ ላይ ሲጨምሩ እነዚህን ሰዎችን እናንተን አሁን ያዩ ሰዎች ለእነዚህ ሰዎች ድረስ ብሎ አደራ ይልካሉ። እኔ አደራ አድራሺ ነኝ፣ ባለ አደራ ነኝ። ስለዚህ ይህን አደራ ይዤ ወደ እናንተ እመጣለሁ። ከዚህ ህይወት ቅርብ ጊዜ አወጣለሁ፣ ተመልሼ እመጣለሁ።
አሜን።
አሁን እንዴት ነው? ቁርስ ምናምን በሉ?
ቁርስ አልበላንም።
ቁርስ አልበሉ?
አዎ።
በእውነት?
አልበላንም።
ሰዓት ሄዱ አልኩ።
አልበላንም። ከቤት እናመጣለን። አንዳንዴ አልፎ አልፎ በዓላት ምናምን ሲኖር ነው ጻድቃን ይዞ ይመጣልን። በዓላት ከሌለ ደግሞ ማንም አያመጣልን።
ማን አሁን እስከዚህ እስከ 5 ሰዓት ቁርስ አልበሉ?
አልበላንም። ልጆቼን ያንን ግን ቁርስ በማጣት ነው ዝም ብዬ የለቀኩት እንዲከፍት።
ቁርስ ቁርስ ለማጣት ነው ልጆቹን ወደ ከተማ የሸኙ።
ማጣት ነው የተባጠሩ። አዎ።
እኔ አሁን ምግብ አሰርቼ ይዤ እመጣለሁ።
እሺ።
አብረን እንበላለን። እዚህ ጠብቁ ትንሽ ደቂቃ።
እሺ አባቴ።
እሺ።
እናመሰግናለን።
ተመልሼ እመጣለሁ።
እናመሰግናለን አባቴ።
እሺ።
እግዚአብሔር ይስጥህ፣ ፈጣሪ ይርዳክ።
እሺ። ቤቱን እከራያለሁ፣ ጋሪውን ገዛለሁ ያልኩትን አይደለም። አሁን ለሰው ልጅ ያው መጽሐፍ ሲናገር የዕለት እንጀራችሁን ለምኑ ጠይቁ ይላሉ። ዕለት ቁርሳችን አልበላንም ስላሉ ዕለት እንጀራ የሚሆን ቁርስ ነው ዛሬ ያበላሁት።
ትክክል። ፈጣሪ
ምሳም የሚሆን ለልጆቹም ይዤ መጥቻለሁ።
እግዚአብሔር ይስጥህ።
አሜን። እና እኔ አሁን ያልኩትን ሁሉን አደርጋለሁ።
እሺ።
ሁሉንም በዚህ በ2-3 ቀን ውስጥ መጥቼ እናንተን ቤት ተከራይቼ አስደስታለሁ።
እሺ።
ጋሪውንም ገዛለሁ።
እሺ።
እነዚህን ሰዎች እንዳያችሁት ያው ጋሪውንም ጋሪ ቢኖረኝ እንደዚህ እንደዚህ አይነት ነገር እሰራለሁ ብለዋሉ።
አዎ።
እሷን ደግሞ እንደዚህ ጉልት ውስጥም እሰራለሁ ቅድም ብላለች፣ አውርታለች።
አዎ።
እነዚህን ሰዎች ማገዝ መርዳት የምትፈልጉ ከስር በዚህ በምናስቀምጥበት ስልክ ቁጥር የደወላችሁ እንዲጠይቁ ስል በፈጣሪ ስም በትህትና እጠይቃችኋለሁ። እንዲሁም ይሄን ቪዲዮ duet ና share አድርጋችሁ ለብዙ ሰዎች እንድታደርሱ ስል በፈጣሪ ስም በትህትና እጠይቃችኋለሁ።
አሜን።
ስለዚህ እናንተን መጥቻ ያለው ጌታ ከእናንተ ጋር ይሁን። ምንም ችግር የለም። እኔ ሁሉ ነገር መጥቻ አሟላለሁ። አሁን ያው ምንም አሁን ምናልባት ፍላጎት አለ ወይስ የሚል እናንተን ፍላጎት ለመጠየቅ ነው ዛሬ የመጣሁት። ፍላጎታችሁ አዎ ብር ቢኖረን እና ሰርተን መኖር እንችላለን ብሎ የራሳቸውን አዎ ሀሳብ ስለነገሩ አሁን ሀሳባችሁን ሁላ የእሷንም የእርሶን ሰምቻለሁ። በቃ እንደነገራችሁ መሰረት መጥቼ አግዛለሁ፣ እረዳለሁ። እንዲሁም ደግሞ ቤት ተከራይቼ ስራ አስጀምራለሁ።
ልጆችም ስላሉ ልጆችም አሁን ስራ በማጣት ነው። አሁን ዛሬ ራሱ እችን ቁርስ ከየት አምጥቼ አበላችኋለሁ? ሄዳችሁ ካለው ከሀብታም እንደምንም ሆናችሁ ዳቦም አቁርሱን ብላችሁ ለምኑ ብዬ ነው የላኳቸው። ቤዳ ላይ እና ቢመቻችልኝ ልጄን በትኜ ሜዳ ላይ አልለቅም። እጦት ነው ይሄ ሁሉ አደረግን። ይሄን ሁሉ ልደረግ ከልጆቼ ሊበትን የሚቻለ ልጆች አባት መቼም ልጅ ከአባት መራቅ አይፈልግም።
ትክክል።
እጦት ነው የበተነን። ፈጣሪ ግን አሁን ለዚች ላደረስክን ላቀመስክኝ በጣም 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 እጅግ እናመሰግናለን። እግዚአብሔር መቼም የማያልቅ እንጀራ ይስጥህ።
አሜን።
ለወደፊትም በሱ ኃይል ፈጣሪ ለምነ እንደምትረዳን እርግጠኛ ነን። ፈጣሪ ይርዳህ።
አሜን።
እግዚአብሔር ካንተ ጋር
የኔ አባት ልጆች ከአባት መራቅ እኮ አይፈልግም፣ ግን ማበላበትን ስላጣሁት ነው ከሀብታምም እጅ ዳቦ ፈልጋችሁ ብሉ ብዬ ነው ወደ ከተማ የሸኘሁት ያሉ ነው አይደል?
አዎ።
አይዞህ የኔ አባት።
ማጣት የማያደርግ ነገር የለም። ቢደላኝና ቢሟላልኝ ልጄ ከአጠገቤ እንዲርቅ አልፈልግም። እጦት መቼም ይበትናል። ይሄ ሁሉ የፈጣሪ ስራ፣ ፈጣሪ ይፈትናል። ፈተና ከዚህ ፈተና ብቻ ያውጣን ለውጥን።
አያልቅሱ የኔ አባት፣ አያልቅሱ፣ አያልቅሱ፣ አይዞት።
ኧረ ምንም ማለት አይደለም። እግዚአብሔር መቼም እናንተ ምክንያት አድርጎ
እና እናግዛለን። እሺ ያለው ነገር እናግዛለን። ካሁን በኋላ በእናንተ ጎን ሆኜ እንደ ልጅ ያው አግዛለሁ። ምንም ችግር የለም።
እሺ አባት፣ እሺ ልጄ።
አያልቅሱ። በቃ እኔ አለሁ። ካሁን በኋላ ያልኩት ሁሉ አሟላለሁ። አያልቅሱ።
እሺ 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 ልጄ። አይ ውስጤ ተሰምቶ ነው ገብቷል። ለዛ ነው።
አያልቅሱ። ሁሉ ነገር ያሉትን እኔ ጋሪውንም ገዛለሁ፣ ያሉትን ሁሉ አሟላለሁ። አይዞት።
እሺ።
ይገጥማል። እቺ ምድር አንዴ ትልቅ ያደርጋል፣ አንድ ሰውን ትንሽ ታደርጋለች።
ትክክል።
እና ደግሞ ባለን አቅም እናግዛለን፣ እንረዳለን። እሺ።
እውነት ነው ልጄ። እሺ።
አይዞት።
እሺ እሺ።
ምንም ችግር የለም።
እሺ አባት።
እመጣለሁ። እሺ።
እሺ አባት።
መጥቼ ያሉትን ሁሉን እኔ አሟላለሁ። ቅርብ ጊዜ ደግሞ ቀይሬ አሳያለሁ።
እሺ አባት። ፈጣሪ ካንተ ጋር ይሁን።
እሺ።
ፈጣሪ አምላክ ይርዳክ።
አሜን።
ፈጣሪ ይርዳክ።
አሜን።
እንዳሰብክልህ ፈጣሪ አስቦ ይስጥ።
እሺ። አሜን።
ማያልቅ እንጀራ ይስጥ።
አሜን።
አደጋ ይሰውርህ።
አሜን።
ሰው በተቸገረ አትቸገር።
አሜን።
ለእኛ እንዳሰብክ ፈጣሪ አስቦ የማያልቅ እንጀራ ይስጥህ።
አሜን።
ከዚህ በላይ ፈጣሪ እኔ ባላሞላሁት ፈጣሪ ይሙላል።
አሜን። አሜን።
ሞልቶ ይስጥ።
አሜን። እሺ በቃ።
እሺ እሺ።
እሺ፣ እመጣለሁ።
እሺ።
እሺ።
በሰላም ግባ። በስ መልካም መንገድ።
እሺ። እሺ።
መልካም ውሎ።
እሺ፣ ቻው።
በሰላም ግቡ።
አሜን።